ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሳተናው ሚዲያ ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የኤርትራ ሕዝብ ያበላ ያጠጣን፣ የኤርትራ በረሃ ደግሞ የኖርንበት የክፉ ጊዜ ቤታችን ነው ሲሉ አርበኛ ዘመነ ካሴ ተናገሩ። በትነግ ተገፍተን ስንሰደድ የኤርትራ ሕዝብና መንግስት እያበላ እያጠጣን በችግራችን ጊዜ በክብር የተቀበለን ወገናችን ነው። የኤርትራ በረሃዎች ደግሞ መሰልጠኛችንና መኖሪያችን በመሆን የክፉ ጊዜ ቤታችን ነበሩ። የኤርትራን ሕዝብና መሬት ውለታቸውን መርሳት አይቻልም። ዛሬም ለእኛ ለአማራ ልጆች ሁለተኛ ቤታችን ኤርትራ፣ ሁለተኛ ወላጆቻችን ደግሞ ኤርትራውያን ናቸው በማለት ኤርትራ የአማራ ሕዝብ አጋር መሆኑን አንጸባርቀዋል። ፋኖ የአማራ ዳኝ፣ ፋኖነትም የአማራው መዳኛ መሆኑን መረዳት ያስፈልጋል ሲሉ አስተያየታቸውን ለሳተናው ሚዲያ የሰጡ ምንጮቻችን ገልጸዋል። ፋኖ የአማራ ዳኝ፣ ፋኖነትም የአማራው መዳኛ መሆኑን ነዋሪነታቸው በወለጋ የሆኑ ወጣቶች ተናግረዋል። በወቅታዊ ጉዳዮች ዙሪያ ከሳተናው ሚዲያ ጋር ቆይታ ያደረጉትና ነዋሪነታቸው በወለጋ ከሆኑት ወጣቶች መካከል አንዱ የእስልምና እምነት ተከታይ መሆኑን ገልጾ የምንገደለው በአማራነታችን እንጂ በሃይማኖታችን አይደለምም ብሏል። ወጣቱ ማንም በሚሰጠን አጀንዳ አንድነታችን አይሸረሸርም ሲልም ተናግሯል። በተለያዩ ቦታዎች የተስተጋባውና የሙስሊም አማራዎችን አቋም የማይገልጹ በቅጥረኛ አክቲቪስቶች የሚራገቡ መፎክሮች ጥቅም የሌላቸው መሆናቸውንም ገልጾ ፋኖ የአማራ ዳኝ፣ ፋኖነትም የአማራው መዳኛ መሆኑንም ገልጿል። በስልጣን ላይ ያሉት አማራ ጠል ባለስልጣናት ነገሩን ከጀርባ ሆነው እያጋጋሉት ያሉት በኋላ ላይ ሸምጋይ ሆነው በመምጣት ህዝባችንን ለማታለል ስለሆነ መላው አማራ ነቅቶ ሊጠብቃቸው ይገባልን ብለዋል። እንደ ሙስሊም ማህበረሰብ በርካታ ጥያቄዎች አሉ። ላብነትም ስለ መጅሊሱ መታገል፣ የኦርቶዶክሱ ማህበረሰባችን ባለቤትነቱን ስለተነጠቀው መስቀል አደባባይ መታገል ይገባዋልም ብለዋል። በዚህ ሰዓት እንደ አማራ አቋማችን አንድ ነው ካለ በኋላም በአማራና በፋኖ ላይ የተያዘውን አቋም በአስቸኳይ ማስቀልበስ ይጠበቅብናልም ሲሉ አስተያየታቸውን ሰጥተዋል። የአሜሪካ ኮንግረስ አባል የኢትዮጵያን ገንዘብ ሚኒስተርና የአምባሳደሩን ጥሪ ውድቅ ማድረጋቸውን ገለጹ። የኢፌዴሪ የገንዘብ ሚኒስተር አህመድ ሸዲ እና የኢትዮጵያ አምባሳደር ፍጹም አረጋ የአቀባበል ስነ ስርዓትን እንድገኝ ተጋበዝኩ፣ ግብዣውን አልተቀበልኩም። በሺዎች የሚቆጠሩ ሰላማዊ ዜጎችን ለመግደል የምግብ እገዳን ከተጠቀመ የመንግስት ሚኒስተር ጋር እንጀራ አልቆርስም ብያለሁ ሲሉ የአሜሪካ Congressman ብራድ ሸርማን ባወጡት መግለጫ አስታውቀዋል። በኦሮሚያ ክልል ምዕራብ ሸዋ ዞን አዳአ በርጋ ወረዳ የኦሮሚያ ልዩ ኃይል ፖሊስ አባላት በርካታ ንጹሐን ሰዎችን መግደላቸውን ነዋሪዎች ተናገሩ። የኦሮሚያ ክልል ጸጥታ ጉዳዮች ምክትል ኃላፊ ኮሎኔል አበበ ገረሱ በበኩላቸው ይህ ውሸት ነው ሲሉ ምላሻቸውን ሰጥቷል። እንደ ነዋሪዎች ከሆነ የኦሮሚያ ልዩ ኃይል ፖሊስ አባላት ትናንት አርብ ሚያዝያ 21 2014 ዓ.ም በነዋሪዎች ላይ ግድያ የፈጸሙት ከአንድ ቀን በፊት ታጣቂዎች የኦሮሚያ ልዩ ኃይል አባላትን ከገደሉ በኋላ ነው። ቢቢሲ ያነጋገራቸው ሁለት የአካባቢው ነዋሪዎች ትናንት አርብ የተገደሉ ሰዎች ቁጥር ቢያንስ 21 ይሆናል ሲሉ፣ ሌላኛው ነዋሪ ደግሞ የሟች ቁጥር ወደ 40 ይጠጋል ሲልም አክለዋል። በአካባቢው በስፋት የሚንቀሳቀሱትና ከመንግስት ኃይሎች ጋር ጦርነት ውስጥ የሚገኙት ራሱን የኦሮሚያ ነጻነት ጦር ብሎ የሚጠራው ቡድን ትናንት በመንግስት ኃይሎች የተገደሉ ሰዎች ቁጥር 46 መሆኑን ጠቅሶ ከተገደሉት መካከል የ15 ሰዎችን ስም ዝርዝር አውጥቷል። የኦሮሚያ ነጻነት ግንባር ኦነግ በበኩሉ ዛሬ ባወጣው መግለጫ ባዳ በርጋ ወረዳ የመንግስት የጸጥታ ኃይሎች 15 ንጹሐን ዜጎችንም ገድለዋልም ብሏል። ከተገደሉት ንጹሐን ዜጎች መካከል የ70 ዓመት አዛውንት እንደሚገኙበት መግለጫው ጠቁሞ የታጠቁት ኃይሎች ገንዘብ፣ ጌጣጌጥና ሌላም ቁሳቁስ እየተዘረፉ እንዲሁም የሰዎች መኖሪያ እየተቃጠለም ነው ሲል አክሏል። የአካባቢው ነዋሪዎች በአሁኑ ወቅት ሕይወታቸውን ለማዳን ወደ ጫካ እየሸሹ እንደሆነም የኦነግ መግለጫ ያመለክታል። ሐሙስ ሚያዝያ 20 2014 ዓ.ም የኦሮሚያ ልዩ ኃይል አባላት በወረዳው በሚገኝ ገጠራማ ስፍራ በፒካፕ መኪና ተጭነው ሲጓዙ ድንገተኛ ጥቃት በታጣቂዎች ተፈጽሞባቸዋልም ተብሏል። ቢቢሲ ያነጋገራቸው ነዋሪዎች ከ10 የማያንሱ የልዩ ኃይል ፖሊስ አባላት መገደላቸውንና ቢያንስ 3 ሰዎች ደግሞ ጉዳት እንደደረሰባቸው ተናግረዋል። በልዩ ኃይል አባላት ላይ የተሰነዘረውን ጥቃት ተከትሎ በቀጣይ ቀን ማለትም አርብ ሚያዝያ 21 2014 ዓ.ም በወረዳው በሚገኙ ኢንጨኒ፣ ሙገሬጂ እና ጅማታ ተብለው በሚጠሩ አካባቢዎች ከፍተኛ ውጥረት ነግሶ ነበር ይላሉ ነዋሪዎቹ። በጅማታ ቤት ለቤት እየዞሩ ፍተሻ እያደረጉ ሲሆን ሰዎችን መግደል ጀመሩ ሲሉ ነዋሪዎቹ ለቢቢሲ ተናግረዋል። ሬሳ በቤት ውስጥ በየጓሮ ከዋና መንገድ ዳር ሁሉ ይታይ ነበር ሲሉ በጅማታ ከተማ የነበሩ አሁን ላይ በሆለታ ከተማ የሚገኙ ነዋሪዎች ተናግረዋል። የፖሊስ አባላቱ በነዋሪዎች ቤት ላይ ብርበራ ሲፈጽሙና ሲገድሉ ሸኔን የምትደብቁት እናንተ ናችሁ ሲሉ እንደነበር በቦታው ካሉ ነዋሪዎች እንደሰሙ ቢቢሲ ያነጋገራቸው ነዋሪዎች ይናገራሉ። ከሰዎች መኖሪያ ቤት የወጡ ታጣቂዎች በልዩ ኃይል አባላቱ ላይ ጥቃት ካደረሱ በኋላ የፖሊስ አባላቱ በቀጣይ ቀን በነዋሪዎች ላይ ግድያ መፈጸማቸውን ተናግረዋል። ነዋሪዎቹ ትናንት ምሽት በከተማዋ በሚገኝ ሆስፒታል ብዙ ግርግር ነበርም ብለዋል። ሁሉም ነገር ስለሚያስፈራ ወደዛ ቦታ ሄደን ምን እንደተካሄደ እንደሆነ አልጠየቅንም ሲሉ ተናግረዋል። ከግድያው በተጨማሪ በጅማታ በርካታ መኖሪያ ቤቶች መቃጠላቸውን ከነዋሪዎች መረዳት ተችሏል። የኦሮሚያ ክልል ጸጥታ ጉዳዮች ምክትል ኃላፊ ኮሎኔል አበበ ገረሱ ይህ ውሸት ነው፣ እንደዚህ አይነት ሪፖርት አልደረሰንም ሲሉ ምላሽ ሰጥተዋል። ተጨማሪ ማብራሪያ ለማግኘት ሌሎች ጥያቄዎችን ብናቀርብም ሐሰት ነው ከሚለው በዘለለ የገለጹልን ነገር የለም። ስለ ጉዳዩ ማብራሪያ ለማግኘት ወደ መንግስት ኮሚኒኬሽን አገልግሎት ዶክተር ለገሰ ቱሉ እንዲሁም ሰላማዊት ካሳ ብንደውልም ስልክ ስላልተነሳ ምላሽ ማካተት አልቻልንም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለተፈጠረው ነገር መረጃ እንዳለው ለመጠየቅ ወደ ህዝብ ግንኙነት ባልደረቦች ብንደውልም አልተሳካም። ከሰሞኑ መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ በሁለቱ አካላት መካከል የሚደረገው ውጊያ ተጠናክሮ ቀጥሏል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራሉ መንግስት አሸባሪ ሲል የፈረጀው ሸኔ ቡድን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን የክልሉ መንግስት ከጥቂት ሳምንታት በፊት አስታውቆም ነበር። ይህንን ተከትሎ ባለፉት ሳምንታት በተለይ በምዕራብ ሸዋ ዞን የፌዴራሉ መንግስት በሰው አልባ አውሮፕላን ድሮን የታገዘ ጥቃት ሲያካሄድ መቆየቱም ተዘግቧል። ክልሉ ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገውን ኢላማ እያሳካ እንደሆነ በመግለጫ ወጥቶ ነበር። ይሁን እንጂ የታጣቂ ቡድኑ ቃል አቀባይ ዶዋ ተርቢ ወታደሮቻችን እየተዋጉ ነው፣ ድል እንጂ ሽንፈት አልገጠመንም፣ ከ400 በላይ ወታደር ማርከናል፣ የተለያዩ የጦር መሳሪያዎችንም ማርከናል ሲሉ ለቢቢሲ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ መንግስት ብሔራዊ የደሞዝ ቦርድ በአስቸኳይ እንዲቋቋም መጠየቃቸውን ኮሚሽኑ በማህበራዊ ትስስር ገጹ አስታውቋል። የተሻሻለው የሰራተኛ አዋጅ የሰራተኛና የሲቪክ ማህበራትን ያካተተ የደሞዝ ቦርድ እንዲቋቋም የሚጠይቅ ሲሆን ቦርዱ በጥናት ላይ ተመስርቶ ዝቅተኛ የሰራተኛ ደሞዝን የመወሰን ስልጣን አለው። ዳንኤል መንግስት የሰራተኛ ዝቅተኛ የደሞዝ ወለልን በአስቸኳይ እንዲወስን የደሞዝ ወለል ረቂቅ ለሚኒስትሮች ምክር ቤት ማቅረቡንም ገልጸዋል። ሰራተኞች መንግስት ዝቅተኛ የሰራተኛ ደሞዝ ወለል እንዲወስን በአደባባይ መጠየቃቸውን የተለያዩ ዜና ምንጮች ዘግቧል። ሰራተኞቹ ይህንን ጥያቄ በመፎክሮች ያስተጋቡ ሲሆን ትናንት የዓለም ወዛደሮችን ቀን ለማክበር በአዲስ አበባ ስታዲየም በተካሄደው መድረክ ላይ የተለያዩ የሰራተኛ ማህበራትም መንግስት የሰራተኞችን ደሞዝ፣ የኑሮ ውድነት፣ የሰራተኞችን የስራ ሁኔታና የመደራጀት መብት እንዲያሻሽልም እንዲያስከብርም ጠይቀዋል። የኢትዮጵያ መንግስትና ለትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንደገና በአስቸኳይ እንዲያስጀምር የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ጠይቀዋል። መንግስትና የትግራይ ህወሓት በአሁኑ ወቅት ያለውን ምቹ አጋጣሚ በመጠቀም ለሰሜኑ ግጭት ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ ብሊንከን ጨምሮ አሳስበዋል። ብሊንከን ለፌዴራል መንግስቱና ለህወሓት ከቅርብ ጊዜያት ወዲህ የወሰዳቸውን አበረታች እርምጃዎችም አድንቀዋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።